የሚያውቅ ሙእሚን ነው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም በጣም ይገርመኛል የሙእሚን ነገር ያሉት። ሰዎች በሁለት ጫፍ ላይ በሚሆኑበት ጊዜ ሚዛን ይስታሉ፣ ወይ በጣም ሲያገኙ ወይ በጣም ሲያጡ። በሁለቱም ጊዜ ግን ሚዛናዊ የሆነ ህይወት መኖር የሚችለው ሙእሚን የሆነ ሰው ነው። ምናልባት ከችግር ጋር ተያይዞ ዛሬ ጋዛ ውስጥ የሚኖሩ፣ ፈለስጢን ውስጥ በፋም ሸርቅም ፈለስጢን ምድር ውስጥ ያሉ ወንድሞቻችን ጽናታቸውን ስናይ፣ በአላህ ላይ ያላቸውን እርግጠኝነት ስናይ፣ ኢማን የሚባለው ነገር ተአምር እንደሚሰራ እናያለን። አንድ ሰው 21 ቤተሰቡን በአንድ ጀንበር አጥቶ ሰብሩን እናየዋለን። ሸሂድ የሆነ አባታቸውን ሲቀበሉ እልል ብለው የሚቀበሉ ቤተሰቦች እናያለን። ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። ሞቱ ብለህ እንዳታስብ በአላህ መንገድ ላይ የተገደሉ ሰዎች፣ እነርሱ ህያው ናቸው፣ ጌታቸውም ዘንድ ይለገሳሉ ይላል አላህ ስብሐነሁ ወተዓላ። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ጀነትን ገዝቶናል። አላህ ስብሐነሁ ወተዓላ ህይወታችንን ሰጠን፣ እሱ ደግሞ ጀነትን ሰጥቶናል ብለው ያምናሉ። ሙእሚኖች ናቸው። ስለዚህ ምንም አይነት ሙሲባ ቢመጣ ኢንሂዛም ውስጥ፣ ሽንፈት ውስጥ ሲገቡ አናያቸውም። የጽናት ተምሳሌት ሆነው እናያቸዋለን። ስለዚህ ሙእሚን እንዴት መኖር እንዳለበት ያውቃል ማለት ነው። ሲያገኝ ደግሞ እንዴት ስጦታ፣ እንዴት ሰደቃ መስጠት እንዳለበት፣ እንዴት ኸይር መስራት እንዳለበት ያውቃል። ከድርጅቱ የተወሰነ percent በሚያገኘው ነገር ከዘካ ውጪ ሌሎችን በመደገፍ፣ ሌሎችን በማገዝ ማህበራዊ ሚናውን ሲጫወት እናየዋለን ማለት ነው። ይህም በማድረጉም ደግሞ ደስተኛ ነው። ما نقصت صدقة من مال፣ ከገንዘብ ላይ ሰደቃ እንደማታጎል ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ነገር አምኖ ነው የሚኖረው ማለት ነው። إلا الذين آمنوا ነው እንግዲህ። ኢማን ሰፊ ትንታኔ ያለው ነው። ኢማን ግን መገለጫ አለው። ኢማን ብቻውን አይደለም። ዋናው ልብ ነው የሚል አባባል አለ። ዋናው ኢማን ነው። ዋናው ቀልብ ውስጥ ነው ያለው። ነዓም፣ ቀልብ ውስጥ ያለው ኢማን በተግባራዊ ህይወት ደግሞ መገለጽ አለበት። ስለዚህ አላህ ምን አለ? إلا الذين آمنوا وعملوا الصالحات፣ መልካም የሰሩ ሰዎች፣ አምነው መልካም ስራን ደግሞ ያስከተሉ መሆን አለባቸው። በሌላ ቁርአን አያ ላይ ሱረቱል አንከቡት ላይ አላህ ስብሐነሁ ወተዓላ ምን ይላል? والذين آمنوا وعملوا الصالحات لنكفرن عنهم سيئاتهم ولنجزينهم أحسن الذي كانوا يعملون። እነኛ መልካም የሰሩ ሰዎች፣ አምነው በአላህ አምነው መልካም የሰሩትን ሰዎች አላሁ ስብሐነሁ ወተዓላ ወንጀላቸውን በሙሉ ይምራቸዋል። እንደዚሁም ደግሞ ለኑከፊረነ ዐንሁም ሰይአቲሂም፣ ወንጀላቸውን እንምርላቸዋለን። ወለነጅዚየነሁም፣